መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ ከሰሞኑ እንግዲህ በተለይ በማህበራዊ ሚዲያ በቲክቶክ ገጽ ላይ የ4 ዓመቱ ታዳጊ ቅዱስ የእናቱን መናፈቅ እንዲሁም ደግሞ እናትና አባቱ ተታለቁ እያለ በኮልታፋ አንደበቱ የተለቀቀው ቪዲዮ የብዙዎችን ልብ የሰበረ፣ ያሳዘነ፣ ምን አለ እናቱ ካጠገቡ ብትሆን ያሰኘ እንደሆነ እንግዲህ የተመለከተውን ሰው አይተን ለመረዳት እንችላለን።
ይቅርታ መልስ እንዳሰጥ ተብያለሁ። በጣም ይቅርታ ጠይቃለሁ። ግን ያው የእግር እሳት ስለሆነብኝ ነው። የእግር እሳት ስለሆነብኝ ነውና መልሰው የሆነ አሁን ላንቺ መሲ የምትባዩ ሴት ላንቺ ነው። ጋዜጠኛ ማን ነው የጻፈው? እሱ የአንቺ ሚዲያ ማጣፈጫ ነው። ስም አልጠቅስም። ሲቀጥል የድንግል ማርያምን ስዕል ይዞ ታረቁ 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 ሲል የነበረው በዚህ ሰሞን የመንግስትና የአማራ ክልል ታጋዮች የፋኖን ኃይል ፋኖን ራሱ በሰላማዊ ሁኔታ የእርቅ መርሃ ግብር ነበረ። ሚዲያ ላይ ስላየሁኝ ቅዱስዬ ይሄ ነገር መታረቅ አለባቸው ብዬ አወራዋለሁ፣ ጓደኛዬ ስለሆነ ማለት ነው። እስቲ ታረቁ ተስማሙ ብለህ ንገረኝ ብዬው፣ አንደኛ እኔ ነኝ ቪዲዮን የቀረጽኩት፣ ምስሉንም ያስያዝኩት እኔ ነኝ። በአውራ ጣቱ ታረቁ ብሏል። አጣፍጠሽ ይሄን ያህል አንቺ የራስሽን ሚዲያ ለማጣፈጥ ብለሽ አደለ እኔን ማግኘት ፈልገሽ አጣሽኝ።
በእውነት ባየው ሰዓት በጣም ነው አንጀት የተላወሰው። እጅግ በጣም ነው ያሳዘነኝ። ምንም ላለማለት አስቤ ነበር ግን አልቻልኩም።
ከዛ ቪዲዮዎች አቀነባብረሽ እናቱ የት እንዳለች እባክሽ ነይለት subscribe እና like ለማግኘት አንቺ እስቲል አሁን ከምሽቱ 6 ሰዓት ነው። እኔ ያልተኛውም ልጄን እየጠበቅኩት ማለት ነው። አንቺ ግን እዛ ጋር ተከታዮችሽን ለማብዛት እንደዚህ በዚህ ልክ አጣፍጠሽ፣ እኔ ልጄን እናጠልቼ እኮ አይደለም፣ ግን የድንግል ማርያምን ስዕል ይዞ ታረቁ በኮልታፋ አንደበቱ ታረቁ ታረቁ ሲል የነበረው ከእናቱ ጋር አይደለም። እሺ እኔ ስለሆንኩ ቪዲዮን የቀረጽኩት ታረቁ ታረቁ የመንግስትንና የአማራ ክልልን ኃይል ፋኖን በሰላማዊ ሁኔታ በውይይት እንፍታው የሚለው በዚህ ሰሞን ተለቆ ነበረ። እሱን ስላየሁኝ በእኔ ስለሚያምር እስቲ በዚህ በልጄ አንደበት ቅዱስዬ ታረቁ፣ ተስማሙ፣ ተግባቡ አለ የተቆራረጠ አቀነባብሬ መልቀቅ ስላልፈለግኩኝ ነው። እኔ ግን ታለቁ በማርያም በማርያም ሲል ማርያም ደግሞ እናታችን የሁላችንም ስለሆነች የምናከብራትና የምናመሰግናት አማላጃችን የሆኑ ሰዎች ሁሉ በሷ ስለማናፍር በማርያም በማርያም ሲል ደስ ስላለኝ ፖሰትኩት ማለት ነው።
ይህ የ4 ዓመቱ ታዳጊ ለእናቱ ያለውን ፍቅር እንዲሁም ደግሞ መናፈቁን የገለጸበት ቪዲዮ በጣም ብዙዎችን አንጀት ያላወሰ ነው። እንግዲህ እስቲ በመጠኑ ስሙት ያላያችሁት ካላችሁ።
ማሚ ጋር ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ እኮ እግዚአብሔር አለ እኮ።
ማርያም አለች እግዚአብሔር አለ
እና ማን ናፈቀ አሁን? ትመጣለች። እሺ ማሚ
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ ይህ ማለት ምን ማለት ነው? ከእናቱ ጋር አይደለም እንታረቅ በል ብዬ ነገርኩት። ሲጀመር እኔ ከእናቱ ጋር መጣላታችንን አልነግረውም። ስታየኝ ድንች ጭንቅላት እመስላለሁ እንዴ? እኔ ወይስ ማስቲሽ ሳጨስ ነው የምታውቂኝ?
መጀመሪያ።
ምን ማለት ነው? አሁን ለ4 ዓመት ህፃን ልጅ እኔ ከእናቱ ጋር እንደተጣላው የምናገረው? አንቺ የራስሽን ሚዲያ ለማጣፈጥ ብለሽ እኔ እንዴት አንደኛ እኔን አስፈቅደሽኛል? ጠይቀሽኛል? እንዲህ ላረግ ነው ብለሽ ጠይቀሽኛል? እኔ ይሄን ካንቺ አልጠብቅም።
አባቱንም ላገኘው ሞክሬ ነበረ፣ ግን ደግሞ እስካሁን ድረስ ላገኘው አልቻልኩም። ከሱ ጋር ስሜቱንም ለማጋራት ሌሎችንም ሀሳብ እንዲሰጡበት ለማድረግም አስቤ ነበር። ግን ደግሞ ለዚህ ልጅ እጅግ በጣም አስፈላጊው የእናቱ መገኘት ነው እና እንደው በስምም አላውቅሽ የቅዱስ እናት እባክሽ የት ነሽ ለማለትም ነው የምፈልገው።
የቅዱስ እናት ይህ መልእክት ላንቺ ነው። ስለተኛ ነው እንዲህ ማጨብጨብ። ለእሷ ለዛውም በጋዜጠኛ ምን አቀነባ አጣፍጠሽ። አቦ ይመችሽ፣ በእናትሽ አቦ ይመችሽ። ማርያምን አንደኛ አንቺ በቃ አንደኛ ነይለት ካለሽበት እጅሽን ዘርጊያ፣ እንደዚህ እንደ ህንዶች ዘርጊያ ተመስጥ። ኧረ ስብሐት ኧረ እኔ ልጄን ላሳድግበት ተይ፣ ጭራሽ አጣፍጠሽ። እኔና እሱን እስከ ዛሬ እዚህ ላደረሳችሁኝ ከእግዚአብሔር በታች እህት ወንድሞቼ፣ አረብ ሀገር ያላችሁ የራሳችሁ ቅመም የሆናችሁ ሴቶች በጠቅላላ እኔና ልጄ ሁሌም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእርግጥ የሰው ልጅ በምግብ ብቻ አይኖርም። ቶርች ደግሞ አላስገባሁትም። አባ ቶርች አስገብቻለሁ እንዴ? ወደድሽም ጠላሽም ጣፈጠሽም መረረሽም እኔ ልጄን እናት አልጠላትምሽ። ወደድሽም ጣፈጠሽም መረረሽም አሁንም ለልጄ ከእናቱ ጋር እንደተጣላው አንድ ቀን ተናግሬ አላቅም። ቪዲዮንም ፖስተው ምናልባት አይተው ትመጣ ይሆን ብዬ ነው። እሺ መልስ አትስጥ ተብያለሁ። ይቅርታ አድርጉልኝ።
እናት የሞተችበትና እናት ገበያ የሄደችበት እኩል አያለቅስም ይባላል። ስለዚህ በሕይወት መኖሯ መልካም ነው፣ ግን ደግሞ ለልጇ ከምንም በላይ ታስፈልገዋለች እና እኛም በዚህ ቪዲዮ እባክሽ የት ነሽ ልንላት ነው የምንፈልገው።
ስም ማን ነው?
ቅዱስ ዘላለም ትኩበቻ።
እሺ ቅዱስ፣ ወደፊት ምን መሆን ትፈልጋለህ?
ወታደር።